ቤተሰብ ላይ ዛሬ ነገ ምናምን የሚባል ነገር የለም። ቀጠሮ የለም። እሺ እናት አባት ላይ ማርያምን ነው የምላችሁ፣ ቀጠሮ የለም። እሺ ቀጠሮ የሚባል ነገር የለም። እናት አባት ጋር ምናምን የሚቀድመው መቅደም አለበት። ቀድሞ እነሱ እንዳይሄዱብን መሄዳቸው አይቀርም። ያን ግን ፈጣሪ ያጽና።
ይህ ለአንዳንድ እህቶቹ ሀዘን ለደረሰባቸው እህቶቹ ትናንትና እንግዲህ በእንደዚህ አይነት መልኩ በጣም ውስጡ ያለውን ሀሳብ ሲናገር ነበር። በጣም አድርገን እናመሰግናለን። በዚህ ልክ ስሜታቸውን ተረድተው እንደዚህ ትሪት ማድረጉ በራሱ መልካምነት ነው። እግዚአብሔርን አንድ ሰው እንኳን እኮ እናንተ ስደት ሆናችሁ እንኳን ቤተሰባችሁን ታጣላችሁ፣ ቦታው ላይ አትገኙም። እንደዚህ ነው በቦታው ሆናችሁ ማጽናናት የምትችሉት አይደል? ስለዚህ እያየው ነበር። እኔም በባለፈው በተፈጠረ ነገር በጣም ያሳዝን ነበር እና በዚህ መልኩ በቃ በጣም ተሰምቶት ነበር live ላይ እንደዚህ ሲናገር የነበረው። ሲስ ምን ብሎ ነው ቡቡዬ ምናምን እያላችሁ ነበር። በእርግጥ እስካሁን ድረስ ትሰሙታላችሁ ብዬ አስባለሁ ማለት ነው። የኔ ውድ ቤተሰቦች እናመሰግናለን ወንድማችን። እና ዛሬ የመጣሁት ስለ ሩታና ስለ አብርሽ አንዳንድ ነገሮች ልናገር ነው የመጣሁት የኔ ውድ ቤተሰቦች። ስለ ብሩክና ሀይሚ ምንም አዲስ ነገር የለኝም። ማታም ይለያል። Live ላይ የነበረው ቆይታ በጣም ደስ የሚል ነበር። የኔ ውድ ቤተሰቦች በጣም እያኮራችሁት ነበረ። የጨረቃ family ዎች ትለያላችሁ። ቡቡ በጣም ደስተኛ ነበረ። ደስ ይላል በጣም እንደዚህ አንዳንዴ በቃ የሆነ ደስታ በራሱ ሲመጣ ደስ ይላል። ብቻ ይመስገን እና ከሀይሚዬ ጋር በነበረው ቆይታ እንዲሁም ደግሞ live ላይም ለአንዳንድ አፍቃሪዎችም ተፈቃሪዎችም የሚመልሰው መልስ በጣም ጥሩ ምላሽ ነበረ። በጣም ደስ ይላል። ብቻ አሁን ላይ ያሉበት ነገር ብቻ ያስደስታል። ብዙዎቻችሁም እየተደሰታችሁ ነው ቲክቶክ ላይ ምናምን በዓልን በእነሱ እንደምትጽናኑ፣ አንዳንዶቻችሁ ደግሞ ከፍቷችሁ ለብሩክ ብዙ ነገር እንደምታማክሩት ያው እየተናገረ ነበር። ከቤተሰብም ከጦርነቱም ምንም ብዙም የደረሰባችሁን ነገር በውስጥ share የምታደርጉትን ነገር እንደ ወንድም ሆኖ በቃ ተረድቷችሁ ትናንትና አንዳንድ ነገሮች እያየሁ ነበር፣ እየሰማሁ ነበር። ግን ጎበዝ ሁኑ፣ ካልደፈረሰ አይጠራም ተብላችኋልና የወጣችሁበትን ዓላማ ግብ ለማድረግ መጠንከር አለባችሁ የኔ ውድ ቤተሰቦች። ይሄን ይመስላል ስለ ብሩክና ስለ ሀይሚ ያለኝ አስተያየት። ግን አዳራችሁ እንዴት ነበር? ደህና ናችሁ? መሀል ገብቼ በጣም ይቅርታ አድርጉልኝ የኔ ውድ ቤተሰቦች። እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ደህና ነኝ፣ ፈጣሪ ይመስገን። Like፣ subscribe፣ share ስለምታደርጉኝ ከልብ ነው የማመሰግነው የኔ ውድ ቤተሰቦች። ዛሬ እንግዲህ ስለ ሩታ ሄርሜላ አንድ ነገር ልላችሁ መጥቻለሁ። እስኪ እናዳምጣቸው የኔ ውድ ቤተሰቦች፣ ከዛ ሀሳብ እንስጣቸው እስኪ።
ተዋወቅም እኮ ዛሬ እንደዚህ ሽንጥሽን ገትረሽ ሲጀመር ልትከራከሪኝም አይገባም። ውጪ ያልኩሽ okay ብለሽ ነው መራቅ ያለብሽ። እንዴ እንዴት ነው የምታስቢው አንቺ? አልገባኝም። ነው ወይስ ሌላ ነገር እንዲፈጠር ነው የምትፈልጊው? እኔና አንቺ መሀል
ምን ይፈጠራል? አልገባኝም።
እሱንማ ሲፈጠር ታየዋለሽ። ምን ችግር አለው?
እየነገርኩሽ ነው። ባለቤት ነው አቤላ።
ነገር
እኔ እኮ ነግሬሃለሁ። ባለፈው ዕለታም እንደዚሁ ባለቤትሽ ጋር ሄደሽ እሱ ከኔ እንዲርቅ ማድረግ ትችያለሽ
በቃ አስሬ ይኸውልሽ፣ እሱም ከገባሽ ነው ነው። አንቺ ነሽ የመጣሽብን። አልገባሽም? ልደጋግምልሽ፣ የመጣሽው አንቺ እንጂ እሱ አይደለም። አልደረሰብሽም፣ አልደረሰብሽም፣ ደረስሽበት እንጂ። ስለዚህ እንድትርቂ እፈልጋለሁ። አለቀ። ተግባባን።
እናንተ
አንቺ ለመረዳት እየሞከርኩኝ ነው፣ ግን እያደረግሽ ያለሽ ነገር እኔ ጋር ምንም ሩታ እየነገርኩሽ ነው።
ከህይወታችን ውጭ خلاص።
ሲጀመር አንቺ እንደዚህ እንደምታስፈራሪው ኃይለኛ እንደምትሆኚው እኔ አቅቶኝ አይደለም። በመጀመሪያ ተረጋግቶ ሰው ማናገርን መልመድ አለብሽ።
ተረጋግቼ ባለው እያናገርኩሽ
እየነገርኩሽ ነው። ሩታ ናት የጠራችሽ ሲለኝ እዚች ጋር ለመቆም እችል ነበረ ወዲያው ጥዬ መሄድ እችል ነበር።
እኮ ተረጋግቼ
ስትመጪ እንኳን ጥዬ መሄድ እችል ነበረ። በስትክክል እያናገርኩሽ ነው።
ከዚህ በላይ እንዴት ነው እያደረገሽ ያለው? አይገባሽም እንዴ? እንዴት ነው እየሆንሽ ያለው?
አንቺ እንደምታስፈራሪኛ ለማስፈራራት በምንድን ነው እያሰብሽ ያለሽው? አልገባኝም።
እያስፈራራሽ አይደለም የማደርገውን ነገር እየነገርኩሽ ነው፣ እያስጠነቀቅኩሽ ነው።
እና
ማስፈራራት እኮ እንደዚህ አይደለም
እኮ ምንም የሚያከራክረን ነገር የለም ሩታ። አብርሃም መጥቶ እየነገርኩሽ ነው። አብርሃም ከኔ ህይወት ውጪ በቃ አልፈልግሽም፣ ከሩታ ጋር መሆን እፈልጋለሁ፣ አለቀ ማለት ይችላል። ድጋሚ አለመታረቅም እንችላለን።
ይኸውልሽ ያገኘሽው እኮ አንቺ ነሽ፣ አልገባሽም።
እኔን አታውቂኝም። ስለኔ መከራከር አትችይም ሩታ። ስለኔ መከራከር
እኔ ስለ አንቺ እየተከራከርኩ አይደለም። ማነሽና ነው ደግሞ
እሱ ህፃን ልጅ ነው። ለምን እሱ ለምን አይናገረኝም? ለምን አይናገረኝም?
እኔ መናገር መብት ስላለኝ እኔ እናገርሻለሁ።
እሱ እኔና እሱ እንድንራራቅ ከፈለግሽ ሂጂና ሂጂ ሂጂ አብርሃም ጋር ያለውን ነገር ተናገሪ። እውነትም እኔ በእናንተ መሀል ከገባሁኝ
ድብና አድርገሽ ነው የገባሽው። ይኸውልሽ ከአሁን በኋላ እኔ እንደዚህ አይነት ጭቅጭቅ አልፈልግም። ስነ ስርዓት ቢኖርሽ ይሻላል።
ስነ ስርዓት አንቺ አታስተምሪኝም። ሲጀመርም አክብሬሽ በመቆሜ ራሱ ትልቅ ስነ ስርዓት ነው ያለኝ እኔ።
ሄርሚ እናንተ
እንዳንቺ
ስነ ስርዓት እኮ ቢኖርሽ እንደዚህ
ምናምን አይደለም። ነገሮችን በግልጽ ነው መናገር ያለብሽ። በቃ።
እንዴ ሄርሜላ ባለፈው ዝም ስላልኩ
ከዚህ በላይ እንዴት በግልጽ
ሄርሜላ ምንም ያን ያክል የሰው ባል ላይ ብትንጠለጠልም ዋና መነሻዋ ሩታ ናት። እዚህ ጋር ምንም ወጣም ወረደም ሩታ ናት። ሩታ ቤቷን ለቃ ባሏን ጥላ መሄድ አልነበረባትም በፍጹም። ሲቀጥል ደግሞ ያየችውን የመጣውን ሴት ሁሉ መገፍተር፣ ማንቁርት ማነቅ ምናምን በዱላ የምታምን ሴት ናት ሩታ ማለት ነው። ቤተሰቦች እስከ መቼ እንደዚህ በጉልበት ይኖራል? ዛሬ እኮ ሰልጥኗል። በመነጋገር በብዙ ነገር መግባባት ይቻላል። ምናልባት እንግዲህ ስትገቢ እንደዚህ አይነት ነገር አላሰብሽ ከሆነ አላቅም። እንግዲህ በእርግዝና ሰዓት ብዙ ችግሮች ይመጣሉ። ጸባይ መለወጥ፣ መነጫነጭ፣ ብዙ ነገር ይኖራሉ። እነዚህን ነገሮች እንግዲህ ወይ maybe ላንቺ አዲስ ነገር ሆነውብሽ ነው ብቻ አላቅም። እንግዲህ ከአብርሃም ርቆ ብቸኝነቱ ኑሮ ይጥማል ማለት እኔ ውሸት ነው። አሁን ቤት ተከራይተሽ አንቺ እርጉዝ ሆነሽ በዚህ ሰዓት ምን አይነት እንትን እንደ ሄርሜላ ሲጀመር ጥፋት የለባትም እንደሚመስለኝ ሳስበው አሁን ላይ በቅናት ሩታ እንድትመለስ ወደ ቤቷ የሆነ ነገር እንድታረግ ተፈልጎ ነው እንጂ እንደው አብርሃም ሄርሜላንም አፍቅሯት አይደለም። ሲጀመር አብርሃም በሴት ልጅ ሕይወት የሚጫወት ሰው አይደለም። እናውቃለን እኮ ስለ እህቱ ያለውን አመለካከት ታውቃላችሁ። በአጭር ጊዜ ውስጥ እንኳን ትንሿን እህቱን እንዴት ካጠገቡ ዞር ስትል እንዴት እንደሚሳሳላት ታውቃላችሁ። ግዴታ ሚዲያ ላይ በምሰራው ስራ እንደዚህ ብሎ ወጥቶ ባይናገርም የስራው ባህሪ ስለሆነ አይናገርም እንጂ ያው መቼስ ለእህቱ ያለውን ፍቅር ታውቃላችሁ። ስለዚህ እህቱን የሚያከብር ሰው፣ እናቱን የሚያከብር ሰው ሩታን በዚህ መልኩ አብርሃም ይበድላታል እያላችሁ ነው ቲክቶክ ላይ አሁን አብርሃም ስትወስዳት ያረካት እናውቃለን። ምን መቼስ አንድ ሰው ፈቃደኛ ሳይሆን ማንም ጎትቶ አይወስድም አይደል እንዴ? ፈቃደኛ ሆና ነው እዚህ ህይወት ውስጥ ገብታ ትዳሯን እየኖረች ያለችው። ትዳሯን አክብራ ቀለበት አድርጋ ከዛ ዝግጁ ሆና ነው እርጉዝ የሆነችው አይደል እንዴ? እርጉዝ ስለሆነች እንደዚህ ነው እንደዚህ ነው ማንም ከቤት ውጭ ያላት የለም። ራሷ ነች ወጣችው። እና እስኪ የእሱን ሀሳብ ደግሞ እስኪ እንስማው። እስኪ የአብርሃምን ሀሳብ ማለት ትናንት ማርክ ለማስታረቅ እየሞከረ ነበር። እንግዲህ ምንድን እኮ ምን እንደሆነ ምንም አይገባኝ። እኔ እኮ አብርሃም ጋር ምንም ችግር አልታየኝም። አሁን ይቺ ሴቷ መምጣቱም ስራውን ማቆም የለበትም። እሷም እየሰራች ነው፣ እሷም ወንድ እየጎተተች እያመጣች ነው። ስለዚህ ይህ ስራ ምንም ያደርገው ነገር የለም። ግን ዋና መነሻው የሩታ ድካም ነው ይሄ ትዳር እንዲፈርስ ያደረገችው ሰው። እስኪ አብርሃምን ደግሞ እናዳምጠው፣ አብርሃምና ማራኪ ማለት ነው።
ምንድን ነው አብርሃም ችግሩ?
እኔ ከሩታ ምን የተለየ ነገር አጥቼ ያለው? ከዛ በፊት እሷ እርጉዝ ሆና እንኳን ከሌላ ወንድ ጋር እኔን ለማስቀናት ብዙ ሞክራለች። ግን እኔ ምንም ሳይመስለኝ ሲቀር ያንንም ነገር ተወችው። አሁን እሷ በቃ አልፈልገውም ምናምን ምናምን ነገር ብላ ልክ ሄርሜላ ስትመጣ የሀገር ያለ ማለት ጀመረች።
አሁን ከእሷ ጋር በተጣላ ቁጥር ሴት ልታመጣ ነው።
ስለዚህ
እሺ አይደለም። ለምንድን ነው ከሩታ ጋር የምትፎካከረው? ና አናግረኝ። ከሩታ ጋር ለምንድን ነው እኔ ልጫን የምችለው? አንተን ብቻ ልናገር የምችለው። ና አናግረኝ አብርሃም አናግረኝ።
ማርቆስ ምንም አናገር ነገር የለም።
ነው አይደለም። ይኸውልህ አንተ የምናገርህ ለምንድን እንደሆነ ልንገርህ። ለምንድን ነው የምትፎካከረው ከእሷ ጋር?
በልጅነት ሊያጨልሉኝ ነው።
ለምንድን ነው የምትፎካከረው? ወንድ አይደለህም አንተ? በቃ ሴት ልጅ በቃ ብዙ
አሁን እኔ ስለተፎካከርኩ ምናምን አይደለም ማርቆስ። እኔ በዚህ ሰዓት ምን እንደምፈልግ ታውቃለህ? በቃ አእምሮዬን ሰላም እንዲያገኝ እፈልጋለሁ። ሰላም ደግሞ የሚያገኘው ማለት ነው ማናችሁም አትጥሩኝ፣ ወደዚህ ግባ ወደዚህ ውጣ አትበሉኝ። በቃ ከራሴ ጋር ልሆንበት እንዴ
ቀየር ማለት ነው የአንተ ያለመቀየር ሩታንም ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ከሩታ ምንድን ነው የምትፈልገው?
ምንም አልፈልግም። ሰላም ብቻ ትስጠኝ። በቃ አለቀ። ወደ ቤት መግባት ከፈለግሽ ወደ ቤት ትግባ።
በቃ ይሄ ሁሉ ነገር የተለፋለት ነገር በአንዴ በቃ ሰላም ነው የምፈልገው ነው
በቃ ሰላም። እንዴ? እሺ ጸብ ነው የምፈልገው እንዴ? ምን አድርግ ነው የምትለኝ? ማርቆስ ሰላም ነው የምፈልገው። ወደ ቤት ትምጣና በቃ ሁሉንም ነገር እንተው ይስተካከል። እንዴ እሷን
ኪ የእውነት አስታራቂ ከሆንክ ማለት ነው አታስመስል። ለዚህ ትዳር መስዋዕትነት መክፈል ያለባቸው ሁለቱም ናቸው። ሁለቱም ግን የመጀመሪያ ጥፋተኛዋ ግን ሩታ ናት። ምንም ቢሆን ምን በአደባባይ ቀለበት አድርጋለች፣ አግብታለች። Normally friend ኤ ብሎ አይደለም ያስገባት፣ በዓለም ፊት አግብቷታል። የበደላትን ነገር ወታ እንዲህ እንዲህ አድርጎኛል አብርሃም ብትል መፍትሄ ይገኛል። ነገር ግን ዝም ብላ ድፍንፍን አድርጋ ሻንጣ እየያዘች እስከ መቼ ድረስ ነው የምትሄደው? ይሄ እሷ ራሱ ይሄ ጥፋት የለባትም። ማራኪ እሱን ጥፋተኛ ለማድረግ በጣም እየሞከርክ ነው። አብርሃም ምን ያርክ? ምን አደረገ? በመጀመሪያ አሁን እንዳለው ነው። ወንዳ መጣች፣ ብዙ ነገር አደረገች። ምንም የሚመጣ ነገር የለም። የእሱ ያልሆነ ልጅ አሳምነው አሳቀፉት። አብርሃም አቀፈ። እንኳን የራሱን ልጅ እንኳን አይደለም ቀርቶ የሰው ልጅ እንዲህ እየተንከባከበ አብርሃም ምንም አይነት እንከን አይወጣለትም ሲጀመር ማለት ነው። ሩታ በራሷ መንገድ በራሷ ያሰበችው ነገር በራሷ በጭንቅላቷ ያሰበችው ነገር ነው።
የምሬን ነው። እኔ በጣም አንዳንዴ ግርም ነው የሚለኝ እግዚአብሔር ነው የሩታ ጭንቅላት ማለት ነው። እንዴ ሁል ጊዜ ምንድነው በቃ የሆነ በሰው ወሬ መነዳት ያስጠላል። አንዳንዴ በራስ መተማመን የሚባል ነገር አለ። የምሬን ነው። እውነት አንቺ ትዳርሽን አክብረሽ ወንድ ልጅ ቢያጠፋ እንኳን ወንድ ልጅ መመለስ የምትችይው አንቺ ራስሽ ነሽ። ትዳርሽን ለመኖር ዝግጁ ሆነሽ እስከገባሽበት ድረስ ለማስተካከል እንዴ! ኧረ እናቶቻችን እኮ ድሮ ተደብድበው ራሱ እንዳልተደበደቡ ሆነው ለልጆቻቸው ተጎድተው ይኖራሉ። ያ ዘመን እንኳን ተቀይሮልናል። ዛሬ ላይ ጥሩ ነገር ነው ያለው ሰው። አንቺ ደግሞ በንግግር የሚያምን ባል ይዘሽ በዚህ ልክ ሚዲያ ላይ መንጫጫት ምን አስፈለገ? ድራማ ከሆነስ ደግሞ ለምንድን ነው እያለቀሽ የሰው ሆድ የምታባቢው? ለምንስ እሱ ክፉ ሰው ይባላል አብርሃም ማለት ነው። በቀደም አሁን ማራኪ እቅፍ አርጓ ስታለቅስ በስመ አብ ወልድ እኔ በጣም ነው ማየት የደበረኝ፣ አሳለፍኩት። ምክንያቱም የማይሆን እንባሽ እንዴት እንደሚመጣ አንዳንዴ አታስመስሉ፣ የሰውንም የኦዲየንስም ልብ አትስበሩ። በጣም ነው የሚያስጠላው። በዚህ ልክ ስራ ብላችሁት እናንተ የምትንቀሳቀሱት ነገር ግን ህይወታችሁን በመሀል በጥብጦባችሁ ሊሆን ይችላል። ግን ማንም ሰው አያምናችሁም፣ ማንም ሰው ማለት ነው። ግን አንድና አንድ የመነሻው ጥፋቱ የሩታ ነው። ሴት ልጅ ቆፍጠን ብላ ኑሮዋን መምራት ሲኖርባት ሁል ጊዜ ሻንጣ ብድግ እያደረገች የምትሄድ ከሆነ እንዴ ለዚህ ልጅ የማትወደው ሴት የማትመጣበት ምክንያት ምንም ነገር የለም። ሄርሜላ የመጣችበት part አንቺ ብድግ ብለሽ ከሄድሽ ካከበርሽው ሂጂ ቤትሽ፣ ለምን ትወጫለሽ አለች። እውነቷን ነው፣ እውነቷን ነው። እኔ ስመጣ ለምን ምን አንጨረጨረሽ? ምን አስቀናሽ? ለአብርሃም ክብር ካለሽ ግቢ ወደ ቤትሽ ሂጂና አናግሪው እሱን፣ እኔ ላይ አይደለም አለች። እውነቷን ነው፣ እውነቷን ነው። ሄርሜላ ምንም ያደረገችው ነገር የለም። እቺ ሩታ ጥላ ባትሄድ ኖሮ እቺ ሄርሜላ ማትመጣም። ኩርፊያ ውስጥ ምን አስፈለገ? ምንም አያስፈልግም። በመጀመሪያ እንዴት ነበራችሁ? እንዴት ሆናችሁ ነው እዚህ የደረሳችሁት? ምን ያክል audience እንደሚወዳችሁ እያወቃችሁ የ audience ልብ በዚህ ልክ መስበሩ አስፈላጊ ነው ብዬ እኔ አላስብም። ሩታም ደግሞ እንደዚህ ሆድሽን አንገፍጥጠሽ በቃ ሁለት ነፍስ ይዘሽ ውሸት እንደዚህ በጣም ይደብራል። እውነት ለመናገር ቤተሰቦች እንዳይደብራችሁ ይሄንን ስላችሁ እውነት ሁለት ነፍስ ይዞ መዋሸት በጣም ይከብዳል። በቃ እንዲህ በቃ ኧረ ፈጣሪያችሁን ፍሩ፣ እግዚአብሔርን ይበቃችኋል። ቢያንስ እንኳን እንደው ፈጣሪያችሁን ትንሽ ፍሩ። ሁለት ነፍስ ነሽ። እንደው እኔ እንጃ በጣም ነው የሚያስፈራው። እኔ እንደዚህ ሆኜ ብቻ ፈጣሪ እሱ ይወቀው። እኔ እንጃ እኔ መናገር እስኪያቅተኝ ድረስ ማለት ሩታ የምታስመስለው ነገር፣ አብርሃም ወንድ ነው፣ ምንም ነገር ያርግ ችግር የለም። ሩታ ግን በዚህ ልክ ስታለቅስ ወይኔ እርግዝና ሆድ አስብሶሽ ነው ምንድን ነው እንዲህ? እውነት አሁን እሱ የሚበድልሽ ቢሆን እንደዚህ አሁን ነጭ በነጭ ለብሶ በየዩቲዩበሩ እየሄደ እሱ ይሰራል አይሰራም? ሳትበደይ አታልቅሽ፣ ተበደልኩ አትበይ። በቃ ድራማሽን ዝም ብለሽ ስሪ ሳታለቅሽ። እንዴ ጉድፈላ! ማንም ባልሽን የወሰደብሽ ሰው የለ። ራስሽ ለቀሽው ሄደሽ ነው የመጣችው። የመጣችዋም ደግሞ ነገ YouTuber ትሆናለች፣ አብራችሁ ትሰራላችሁ። ምን ነው በዳኒ እኮ አይተነዋል። ከዚህ በፊት እኮ በዳኒና በጽጌ አይተናል፣ ተፈትነናል። ሁል ጊዜ audience ሞኝ አይሆንም። ነገር ግን አንቺ አታልቅሽ፣ የደም እንባ አታልቅሽ። እንባሽ ከየት ነው የሚፈሰው እንዴ? ዝም ብሎ ይሄ የአባይ ውሃ የመሰለ እንባዋን ታፈሳለች። እዚህ audience እርስ በእርሱ ይባላል፣ ይራገጣል። አንቺ ስራሽን ዶላርሽን ትሰበስቢያለሽ፣ ሰብስቢ፣ ስራሽ ነው okay። ግን በዚህ ልክ ደግሞ እያለቀስሽ ስንት ሆድ የባሰው ስንት ስንት ልጆች አሉ እዚህ አረብ ሀገር፣ የእነሱን ሆድ ለመጉዳት ባትሞክሪ በጣም ጥሩ ነው። የኔ ውድ ቤተሰቦች ከራሳችሁ ጋር ሁኑ። ሁሉም ነገር አላፊ ነው። እናመሰግናለን። መልካም ቀን bye።